በኢክራም ቪዲዮ መጥተናል። ሳርዬን አያችኋት? እንደ እናትም እንደ እህትም ሆና ዳረ።
አለይኩም ወራህመቱላህ። ዱባዮች ቆይ ምን ሆናችሁ ነው? ትንሽ ለሰው ስሜት ምናምን ነገር መጨነቅ ቀረ እንዴ? እስክትሞቱ አንዴ የምትዘንጡት?
እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት የበጎነት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ሁሉ መልካም አልሐምዱሊላህ። ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁኝ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን፣ የሚደረጉትን መጥፎ ነገሮች አላህ ያስወግድልን፣ ወደ ደስታ ይቀይርልን እያልኩኝ በድጋሚ ألف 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 مبروك ብያለሁኝ። ክሩዬ እንኳን ደስ አለሽ፣ እንኳን ለዚህ ቀን አበቃሽ። بارك الله لكما وبارك عليكما وجمع بينكما بالخير ብያለሁ። ዛሬ አሁን ግን ይዤላችሁ የመጣሁት አብዛኞቻችሁ ሳራ የት ናት የምትሉ ሳራ አለች ማለት ነው። እንደ እናትም እንደ እህትም እንደ ጓደኛም ሆና ድራት አለች ማለት ነው። በጣም ነው ደስ ያለኝ ወላሂ ላዚም እንደዚህ ጓደኛ በመጥፎም ጊዜ በጥሩም ጊዜ ጓደኛ እንደዚህ ከጎን ሲሆን እውነተኛ ጓደኛ ማለት ማሻአላ ብያለሁ። እና እስከ ዘላቂ ያድርግላቸው ነው የምለው። በጣም ነው ደስ የሚሉት። በሀዘኗም ጊዜ ከጎኗ ነበረች፣ አሁን በደስታዋም ጊዜ ከጎኗ ናት ማለት ነው። በጣም ነው ደስ የሚለው። እውነተኛ ጓደኛ ይስጠን ነው የሚባለው እንግዲህ። እና እንዴት አያችሁት ሰርጉን? ይሄ መጠናቀቂያ ሰዓት ነው ግን እንትን የኢትዮጵያ ብሔር ብሔረሰቦች እንትን ምንድን ነው የሚባለው? ጠፋኝ እናንተ። የኢትዮጵያ ብሔር ብሔረሰቦች ባህል የተከበረበት ነው ይሄ ሰርግ ማለት ነው። እና በጣም ነው የተገረምኩት። ከዚህ ቀጥሎ ይመጣላችኋል። በጣም የሚያምር የኢትዮጵያ ብሔር ብሔረሰቦች ባህል እየተከበረበት እዚ ጋ እየጨፈሩ ነው። ይቅርታ ግን ድምፁን ያላስገባሁት ለምን ሙዚቃ ስላለው ነው። እዚ ጋ እየጨፈሩ ነው እና ስለዚህ ለዛ ነው ሙዚቃ ነው አላስገባሁትም። በራሴ ድምጽ ያረኩት ለዛ ነው ማለት ነው። ሳራ ራሱ ብዙ ነገር ተናግራለች። ደስ እንዳላትና ከሀዘኗ ወደ ደስታ እንደቀየረቻት በዛ ሰሞን አንድ ጊዜ ወንድሟ ሞቶ ነበር መሰለኝ። ያን ከዛ ሀዘን አውጥታኝ በደስታ ቀይራኛለች ብላ እንደ እናት ሆና ነው የተናገረችው እና በጣም ነው ደስ ያለኝ። እና ከዚህ ቀጥሎ የምታዩት ደግሞ ይሄው ማመድ ስርጋጋ እዚጋ እየጨፈረ እየሞዘቀ ነው። እናንተ ቆይ እንደምታዩት መሀመድ ስርጋጋ እየጨፈረላቸው በቃ እየሞዘቀላቸው ነው። በጣም ነው ደስ የሚሉት ማሻላ። እኔ ሙዚቃ ስለሆነ አላስገባሁላችሁም፣ ይቅርታ። በ silent ነው እንትን ያርኩት እና በጣም ነው የሚያምሩት የኢትዮጵያ ብሔር ብሔረሰቦች በስልጤኛ፣ በሀላብኛ፣ በትግርኛ፣ በአማርኛ ወላሂ ያላደረጉት የለም። በቃ የኢትዮጵያ ብሔር ብሔረሰቦች ጠቅላላ ባህል ተከብሮበታል ማለት ነው። እንደሚታዩት እየጨፈሩ ነው። በስልጥኛ እየጨፈሩ ነው ማለት ነው። ይሄ የስልጥኛ ነው። ቀጣይ ደግሞ የሚመጣላችሁ የሀላባዎች አለ። ወላሂ እኔ እውነት ለመናገር ሀላባዎች ሀገርም ሆኜ ባህላቸውን አውቃለሁ። የኔ ማክስቴ እዛ ስላለች ማለት ነው። በጣም ነው ደስ የሚሉት። በጣም ምርጥ ሰዎች ናቸው። በጣም ነው የምወዳቸው ማለት ነው። እና እኔ በአጠቃላይ የኢትዮጵያ ብሔር ብሔረሰቦች በአጠቃላይ እወዳለሁ። ግን ድምጽ አለ፣ ይቅርታ መኪና ውስጥ ስላለሁኝ የሆነች የታመመች ልጅ አለች። እሷን ሐኪም ቤት እየወሰድን ነው ማለት ነው። ለዛ ነው ድምጹ ያለው። ይቅርታ አድርጉልኝ ለድምጹ ማለት ነው። እና በጣም ነው የሚያምረው። አንዳንድ የሳውዲ የመዳም ቅመሞች ለምን እንደዚህ ታረጋላችሁ? እኛ በሰርግ እንዳናገባ እዚህ ሀገር በጣም የተጨቆነ ነው። ዱባዮች ግን ለእኛ ምዘኑልን እያሉ ነው። በቀጣይ አስገባዋለሁኝ ይቅርታ ማለት ነው። እና በጣም ነው የሚያምሩት እንደምታዩት ነው። አሁን መጨረሻ ሰዓት ነው ይሄኛው። ተበልቶም ብሎ እየጨፈሩ ምናምን ነገር ነው የማሳያችሁ ማለት ነው።
እና የሳውዲ የመዳም ቅመሞች እንግዲህ ቻሉት ቻሉት። የወሎ ባህል ልብስ፣ የስልጤ ባህል ልብስ፣ የሀላባዎች ወላሂ እንደዚህ ባህላችንን ማስተዋወቅ በጣም ደስ የሚል ነገር ነው። በጣም ነው ደስ የሚለው ማለት ነው። እና ደስ ብሎኛል። እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ። ያላገባችሁ ደግሞ አላህ ሳሌህ የሆነን ትዳር በነቢያችን ሰለላሁ ዐለይሂ ወሰለም በቃ በእነሱ ሱና የሚያስተዳድራችሁን ትዳር ይስጣችሁ ብያለሁኝ። እንደዚህ በመጨፈር በምን ሳይሆን በሱና የሚያስተዳድራችሁ፣ የሚወዳችሁ፣ የሚያከብራችሁ፣ በቃ ለእናንተ ሙሉ ጊዜውን የሚሰጥና ለቤተሰቦቻችሁ ክብር የሚሰጣችሁን ባል ይስጣችሁ። አግብታችሁ ከፍ ዝቅ የሚያደርጋችሁ ሳይሆን በቃ አላህን የሚፈራ፣ ቀርቶ የሚያቀራችሁ፣ ለአኪራም ለአዱንያም የሚጠቅማችሁን ባል ይስጣችሁ ነው የምለው። እና የመዳም ቅመሞችዬ፣ ሳውዲዎች፣ የኔ ጓደኞች ቻሉት ነው የምለው። እንግዲህ እንደሚታዩት ነው፣ እየቀጠለ ነው። ብዙ አለ፣ ከዚህም ቀጥሎ ብዙ አለ ማለት ነው። አያችሁ እዚህ ጋ እያወሩ ነው፣ ግን ሙዚቃ ድምጽ ጫጫታ ስላለ ግን አላስገባሁትም ማለት ነው። እና ውዶቼ ይህንን ይመስላል። እንደወደዳችሁት comment ላይ ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡ ማለት ነው። ለምን ሀሳብ አስተያየታችሁ ደስ ይለኛል። ስድብም ይሁን ምንም ይሁን ችግር የለም፣ ግን ባትሳደቡ የተመረጠ ነው። ስድብ ምንም አይጠቅምም። ያጠፋሁት ነገር ካለ በ comment በምክር እንጂ ስድብ ማንንም አይቀይርም። ስድብ ማንንም አያስተካክልም። በእልክ የበለጠ መጥፎ ነገር እንዲሰሩ ነው የሚያደርገውና ከቻልን እንምከር ማለት ነው። አሁን አብዛኛው ሰው እየተሳደበ ነው። እሷንም እየተሳደቧት ነበረ። Comment ላይ አይቻለው። አትሳደቡ። ሰውን እኮ ስድብ አይመልሰውም። አሁን ይህም ሆነ ያም አግብታለች። አላህ ትዳሯን ያሳምርላት። ይቅርታ እያንቀጠቀጠ ነው ድምጼ። ትዳሯን ያሳምርላት፣ የተሻለ ጥሩ ህይወት ይስጣት፣ ሳሌ የሆነን ልጅ ይስጣቸው ነው የምለው። እና ሆኖ ካለፈ በኋላ ብዙ መናገሩ ጥሩ አይደለም፣ ግን አለ አሁን የስንች የመጀመሪያ ሚስቱ እና ልጆቹ ግን እኔ እንጃ፣ አላህ ሶብር ይስጣት ለሷም ለልጆቹም አላህ ከጎናቸው ይሁን ነው የሚባለው። እና አትሳደቡ። አሁን ይህም ሆነ ያ አግብታለች። እኔ በእርግጥ ትዳሯን አልቃወማትም፣ ምንም የምቃወማት ነገር የለኝም። አላህ ነው የወፈቃት፣ አሁንም የወፈቃት፣ የተሻለ ህይወት ይስጣት ነው የምለው። ግን አንዳንዶቻችሁ ለማስቀናት ነው ምናምን እያላችሁ ነው። ግን ሊመስል ይችላል። እነሱ አስበውት ይሆን አላስቡትም ይሁን አላቅም፣ ግን ሊመስል ይችላል። እኔም መስሎኛል። አሁን ለማስቀናት የሚመስል ነገር ነው እንጂ ሙምኪን አስበውትም አላሰቡትም ሊሆን ይችላል። ስለዚህ ህይወታቸውን ያሳምርላቸው። አሁን ደግሞ ተጋብተዋል፣ ዘላቂ ያድርግላቸው ብለን ዱዓ እናድርግላቸው። ማን ነው ከስድብ ነፃ እንሁን። ለምን ብንሳደብ ራሳችን ነው ወንጀለኛ የምንሆነው። እነሱ ህይወታቸውን እየኖሩ ነው፣ ግን እኛ የምንናገረው ነገር ግን ለራሳችን ጥሩ አይደለም ማለት ነው። መሳደብ፣ ሰውን መዝለፍ፣ ሰውን ያለ ቦታው ስም መስጠት በቦታውም ቢሆን ጥሩ አይደለም፣ ሀሜት ነው ማለት ነው። እንጠነቀቅ። ከወደዳችሁት ደግሞ like፣ share፣ subscribe ማድረጋችሁን አትርሱ። ይሄ የሀላባ ልብስ፣ የስልጤ ልብስ በጣም ማሻላ። እኔ ግን በእርግጥ የስልጤ ልብስ እፈልጋለሁ። እኔ የኢትዮጵያ የብሔር ብሔረሰቦች ሁሉ ልብስ ቢኖረኝና ባስታወቃቸው ደስ ይለኛል እውነት ለመናገርና ኢንሻአላ በሂደት ከስደት ስወጣ፣ ከመዳም ቤት ስወጣ፣ የራሴን ህይወት መኖር ስጀምር በሀገሬ ማስተዋወቅ ይመስለኛል ኢንሻአላ ማለት ነው ውዶቼ። ይህንን ይመስላል። እንዴት አያችሁት? እስኪ ሰርጉን ሀሳባችሁን comment ላይ ሰምታችኋል፣ ከስድብ ውጭ እና በጣም ደስ ብሎኛል። እንኳን ደስ አለሽ። بارك الله لكما وبارك عليكما وجمع بينكما بالخير። ይህንን ይመስላል። ከልብ ነው ማመሰግናቸው ጊዜያችሁን ሰጥታችሁ ስላዳመጣችሁኝ ከልብ አመሰግናለሁኝ። ህይወታችሁ ይመር። ለእናንተም ደግሞ ላላገባችሁ የተሻለን ህይወት ሳሊህ የሆነን ወንድ ይስጣችሁ ብያለሁ። ህይወታችሁን ያሳምርላችሁ፣ ከክፉ ነገር ይጠብቃችሁ፣ ወጥቶ ከመቅረትም አላህ ይጠብቃችሁ፣ ቤተሰቦቻችሁንም አላህ ይጠብቅላችሁ። ሀገራችን ላይ ያለውንም ችግር አላህ በደስታ ይቀይርልን። አንድነትን፣ መተዛዘንን፣ ፍቅርን ይወፍቀን። ሀገራችንን ሰላም ያድርግልን። እና አመሰግናችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ወራህመቱላህ። ዱባዮች ቆይ ምን ሆናችሁ ነው? ትንሽ ለሰው ስሜት ምናምን ነገር መጨነቅ ቀረ እንዴ? እስክትሞቱ አንድ የምትዘንጡት ምን አስባችሁ ነው? እንኑርበት እንጂ ተው እንጂ ተው። አርፈን ስራችንን እንስራ፣ እንሸቅል። እርብሉ ነገሩ እዚህ ሀገር ሰርግስ ቢባል ማን እንደዚህ ፈታ ያለ ሰርግ? አገሩ ጭቁን፣ ሰው ጭቁን። ውይ እናንተ ሰርጉ፣ በቃ ሰርጉ ነው እንደው ይመርባችሁ። ኧረ ሁሌም ሰርጉ። እኛ እዚህ live ላይ ቁጭ ብለን አስተያየት እንስጣችሁ። እውነቴን ነው። ወጣት ቆንጆ ዘናጭ አሪፍ ሞልቶ እርርርርርር።